ሃሌሉያ።
ክብር ይሁንለት ጌታ። አሜን። ክብር ይሁንለት እግዚአብሔር፣ ክብር ይሁንለት። ዛሬ ላይ መድረሳችን በሱ በጎነት ነውና ክብር ይሁንለት። አይቅለልባችሁ። እግዚአብሔር ስሙ ይባረክ። በዚህ ያለውን ቅባት እግዚአብሔር በምሕረቱ ስላበዛ ክብር ለሱ ይሁን። ከሰለሞን የሚበልጥ ድንቅ ቅባትን በመካከላችን የገለጠው ጌታ ስሙ ይባረክ። እኔ የምመሰክረው ሁለት ነገር ነው። ምንድን ነው? የዛሬ ሳምንት የጌታ እራት ስንወስድ አስተማሪ ግርማ በኩል እግዚአብሔር ምን ይለን ነበር? ማምለጥ ይሆናል ይለን ነበረ። ማምለጥ ይሆናል፣ አስተውላችሁ ስሙ፣ ለእናንተም ሆነ ለቤተሰባችሁ ማምለጥ ይሆናል ይል ነበር። ጌታ ስሙ ይባረክ። እና ሰኞ አጋጣሚ ስራ እየገባው እዛው ግቢ ውስጥ መኪና መጥቶ በስፖኪዮ መታኝ እና የሚገርመው ነገር በጣም ውስጥ የነበሩ ሰዎች ሲጮሁ፣ ለእኔ ግን እግዚአብሔር መልአኩን ልኮ አስመለጠኝ። አሜን። በማግስቱ ነው ይሄ ነገር የሆነው። እግዚአብሔር ስሙ ይባረክ። ለምን እኔ እደነቃለሁ፣ እናንተ ላትደነቁ ትችላላችሁ። እኔ የምውልበት ስፍራ ብዙዎች አሸልበዋል፣ ብዙዎች አካላቸው ጎድለዋል። እኔ ግን አጥንቶቼ ተቆጥረዋል እንዳለ ዳዊት አጥንቶቼ በሱ ዘንድ ተቆጥረው በምሕረቱ ቆሜያለሁ። አሜን። ክብር ለስሙ ይሁን።
አሜን።
እግዚአብሔር ይባረክ። ሁለተኛ ደግሞ የምመሰክረው ትንሽ ቆየት ብሏልና ውጤቱ እስከሚመጣ እየጠበኩ ነበር። ነቢይ ጃፒ ምን አለኝ? እዛ ጋ ቁጭ ብዬ ገነት ተነሽ አለኝና ከማህፀንሽ ላይና ከጡትሽ ላይ እግዚአብሔር በሽታን አነሳ አለኝ። እግዚአብሔር ይባረክ። እና ለሰው አልተናገርኩም፣ ለልጄ እንኳን አላወራውም፣ ከሰውም አላወራውም። ምክንያቱም ካፌ ከወጣ ያለውን ነገር ስለማቅ ዙሪያው የምሰሙት ነገር ሕክምና አካባቢ ቀረብ ስትሉ በጣም ያስጨንቃል። ዝም ብዬ ደነገኩኝ እንጂ ነግሬውም አላቅም፣ ጸልይልኝም ብዬ አላቅም። የገለጠው የእግዚአብሔር ቅባት ክብር ለሱ ይሁን እና ውጤቱን ተቀበልኩኝ። እግዚአብሔር ረዳኝ። ውጤቱ ሰላም ሆነ። እግዚአብሔር ይባረክ። ለመሰላችሁ የዛን ዕለት እኔ ያንን ምርመራ ላደርግ ሲል ብዙዎች እያለቀሱ ብዙዎች እየተጨነቁ ነበር። ለእኔ ግን እግዚአብሔር ጣልቃ ገባ። እግዚአብሔር ጣልቃ ገባ። ክብር ለስሙ ይሁን። ክብር ለስሙ ይሁን። እግዚአብሔር ይባርካል።
አሜን። እግዚአብሔር ይባርክሽ። በኢየሱስ ስም ምስክርነትሽ ይጨምር፣ ለብዙዎች የመዳን ምክንያት ያድርግሽ። ተባረኪ። አሁንም እግዚአብሔር ጥላ ከለላ ይሁንሽ በኢየሱስ ስም። መጨረሻ።